እምነትን ይቅርታ ጠይቄ ልወጣ ነው። ስለ ፖለቲካ ለምን ይወራል? ስለ ፖለቲካ ለምን ይወራል? ቤቱ የሃይማኖት ነው።
It's toxic ነት ነው ይሄ። በቃ ትክክለኛ toxic ነት ነው ይሄ። ንቀት ይተነፍሳል፣ መተንፈሱ አይቀርም። ይሄ
በፈጠረሽ ይግባሽ። በፈጣሪ ለአንቺ ምን ከፍለው ነው?
ዝም ብዬ ምንም ሳልል
የሰራችው የተናገረችው ራሷ ናት። እኛ አንተን አናቅም። ሚዲያም ላይ በአፍ ስትናገር ሰምተን አናውቅም። ተወክለህ መተህ ልትናገር አትችልም።
ባለቤቴ በእኔ ነው የምትወከለው።
አንዱ አንተ ነህ።
ባለቤቴ በእኔ ነው የምትወከለው።
ተግባራዊ ምልልስ እናድርገው።
እባክህን።
ሽፋን ልትሰጥ ከአንተ በላይ አማራ የለም። አንድ አማራ ሲሞት አንድ ቀን ድምፁን አታውቅም።
እባክህን።
ቤት ለአማራ ድምፁን አታውቅም።
ኦርቶዶክስ ክርስቲያን እንደ ባለቤቴ ላይ እንደሚደረግባት ዘመቻ ክርስቲያንን አትወድም፣ ክርስቲያንን ለማጥፋት ነው የሚባለው ነገር ባለቤቴ እኔን ክርስቲያንን የምትናገረው እኔን ስታልፍ ነው፣ እኔን ሳታከብረኝ ስትቀር ነው። እንደ አማራነትም ከኔ በላይ እኔ ነኝ አማራ። የእኔ ባለቤት አማራ ላይ ዘመቻ አድርጋ አታውቅም። እየሰማው ነው። ልጆቼ አማራ ናቸው። እኔ ድብን ያልኩ አማራ ነኝ። ሀቢባ ግን አማራ ላይ ምንም አይነት ዘመቻ አድርጋ አታውቅም። ዘመቻ አድርጋ ከሆነ የመጀመሪያ ግንባር ለግንባር የምትፋጠጠው ከኔ ጋር ነው። ይህንን ለዚህ ጋር ላላችሁትም ለኢትዮጵያ ሕዝብም ማሳወቅ እፈልጋለሁ። እኔ ንጹህ አማራ
ማስተባበያ እኔ አባቶች አከብራቸዋለሁ። ለወጣ ነው የሰራችው የተናገረችው ራሷ ናት። እኛ አንተን አናቅም። ሚዲያም ላይ በአፍ ስትናገር ሰምተን አናውቅም። ተወክለህ መተህ ልትናገር አትችልም።
ባለቤቴ በእኔ ነው የምትወከለው።
አንዱ አንተ ነህ።
ባለቤቴ በእኔ ነው የምትወከለው።
ተግባራዊ ምልልስ እናድርገው።
እባክህን።
ሽፋን ልትሰጥ ከአንተ በላይ አማራ የለም። አንድ አማራ ሲሞት አንድ ቀን ድምፁን አታውቅም።
እባክህን።
ቤት ለአማራ ድምፁን አታውቅም።
አንድ ደቂቃ።
አባቶችን እንዳናከብር አታድርጉን።
አንድ ደቂቃ።
ራሷ
አንድ ደቂቃ ጆከርዬ፣ አንድ ደቂቃ ብቻ።
ይመለስልን። ራሷ ባለቤቷ
አንድ ደቂቃ ብቻ።
እኔ ወክላታለሁ።
አትወክላትም። አንድ የምትወክላት ከሆነ አንተ አማራ ከሆንክ ለአማራ ድምፅ ስትሆን፣ ለሚሞተው ህፃናት አንድ ቀን ድምፅ ስትሆን አይተናታል።
አንድ ቃል ብቻ።
በቃ አባቶችን እንዳናከብር አታርገን። አንተ በምትሰሩ ቢዝነስ አማራ ላይ ልነግድ አትችልም። ከአንተ በላይ አማራ የለም አይደል? Okay። እንደዛ ከሆነ አንድ ቀን ለአማራነት አንተ ድምፅ አማራ ልጆች መቀለጃ ስታደርግ አንድ ቀን እንትን ብለህ ታውቃለህ?
እባካችሁ የሃይማኖት ቤት ነው። በፈጠራችሁ አምላክ የሃይማኖት ቤት ነው።
ኧረ በቃ ሌላ ነገር እንድናገር አታርገን።
አንዴ ብቻ።
አንተ ከማይመጣ
አንዴ በፈጠራችሁ አምላክ በፈጣሪ በፈጠራችሁ በፈጠራችሁ በፈጣሪ
እኔ እዚህ ጋር የተገኘሁት
አቡ አንድ ጊዜ
በፈጣሪ ስም በፈጣሪ ስም
የኦርቶዶክስ እምነትን ይቅርታ ጠይቄ ልወጣ ነው። ስለ ፖለቲካ ለምን ይወራል? ስለ ፖለቲካ ለምን ይወራል? ቤቱ የሃይማኖት ነው ወይስ የፖለቲካ?
አይወራም፣ አይወራም። አንዴ አንዴ በፈጠራችሁ በፈጠራችሁ አንዴ አዳምጡ።
Ladies first, I am ሴት ነኝ፣ ክብር ይሰጠኝ፣ እንደ ሴትነት ቅድሚያ ይሰጠኝ። ተነስቼ ይቅርታ ጠይቄ ልውጣ። እኔ ቆይ ይሄ ቦታው የሃይማኖት አባትን አክብሬ መጥቼ ስለ ፖለቲካ ይወራል። ለምንድን ነው ቤታችሁን የማታስከብሩት? ለምን ስለ ፖለቲካ ይወራል? የተጠራሁትኝ የኦርቶዶክስ እምነት ሕግ የማይፈቅደውን ነገር አንቺ appreciate አድርገሻል፣ ይሄ ደግሞ ጥፋት ነው ስባል እሺ ብዬ የሃይማኖት አባትን አክብሬ መጣሁ። እንደ ሴትነቴ ለምንድን ነው ቅድሚያ የማይሰጠኝና ተነስቼ ይቅርታ ጠይቄ የማልወጣው? ለምን ስለ ፖለቲካ ይወራል? አንተ ለምን ቤትህን አታስከብርም? መጋቢ ለምን የቤቱ ባለቤት host ኡ አንተ ነህ አይደል? So manage it, please።
መጋቢ፣ ይሄ ፖለቲካ አይደለም። በነገራችን ላይ ህዝብና ፖለቲካ መለየት አለብን።
አንተንና አባትን አክብሬ የመጣሁት ሌላ ሰው እንዲያናግረኝ አልፈልግም። Please።
እንዴ አንቺ ማነሽ? እንዴ ሰው አትናቂ። አንቺ ማነሽ?
አባት ይቅርታ እንድጠይቅ አንዴ
ሰው አትናቂ።
ተምር በእኛ ሌላ ንግግር
ኧረ ተረጋጉ እንዴ! ኧረ ተረጋጉ።
ይቅርታ ልጠይቅና አንዴ ይቅርታ ልጠይቅና በትልቁ አድርግልኝ መጋቢ አንዴ።
ቆይ ቆይ፣ አይ ጆከር አንድ mute አድርጉ፣ Mute አድርጉልና mute አድርጉ።
እኔ በሌላ ጉዳይ ማውራት
ችግር የለም። አባታችን ያውሩ። አባታችን ብቻ አባታችን
አባታችንን ይቅርታ ጠይቄ ልውጣ። ከሌላ ሰው ጋር መነጋገር አልፈልግም።
አባታችን ያውሩ።
ይኸውልሽ ቤተ ክርስቲያኑም አማራ ክልል ነው። እስከ ዛሬ ስበደያቸውም የነበሩት ስነግጅባቸው የነበሩት አማራ ነው። የአማራን ሕዝብ ይቅርታ ሳትጠይቅ የትም አትወጪም።
ወደ ፖለቲካ
ይህን ነገር ካደረግሽው ደግሞ እኛ እንወጣለን። አሳይሻለሁ። እነሱን አክብሬ ነው የመጣሁት። ማነሽ አንቺ? ባልሽን ቀርቶ የፈለግሽውን ይዘሽ ነው። እኔ እዚህ ጋር እነሱ ፊት መጥፎ መነጋገር አልፈልግም። ስርዓት ያዢ።
ተረጋግተን ካላወራን እኮ guys አይሆንም እኮ፣ እንዴት ነው?
አንዴ አንዴ አባታችን ያውሩ።
ስርዓት አስይዟት፣ ስርዓት አስይዟት። እሺ።
ይቅርታ ልጠይቅ please፣ አንዴ በትልቁ አድርገኝና ይቅርታ ጠይቄ ልውጣ እባክህ። አባት ይሄን ቃል ልድገመው፣ ይቅርታ ልጠይቅ በትልቁ።
ይቅርታ አንድ ጊዜ ቤተ
ብሯን ለባሏ ባለመስጠቷ ብር በመሸለሜ ትልቅ ይቅርታ ጠይቃለሁ። ይሄ በጣም ትልቅ ስህተት ነው። መሸለም አልነበረብኝም።
ለመባል ያለበት ይሄ አይደለም። No, no, no፣ እንደዚህ አይደለም።
ቤቱን አስገብሩ please።
እንደዚህ አይደለም ይቅርታ መጠየቅ ያለባት።
Mute አድርጓት።
እንደዚህ አይደለም።
አዎ፣ mood እየያዘች እና እናንተ ለእምነት አባቶች ላይ አከብራለሁ እያለች ሌላ mood እየያዘች ነው ያለው። እኔ
እንደዚህ አይደለም።
ምን ጉድ ነው? አረ ቤቱን አስከብሩ። እኔ እናንተን አክብሬ
እስኪ መምህር ይናገሩ፣ መምህር ይናገሩ።
አባት ያሉኝን አልጨረስኩም።
ኧረ መምህር ይህን ሰይጣን ይገዝት፣ ይህን ሰይጣን ይገዝት።
እንደዚህ አይደለም።
አክብሩ። ምን ጉድ ነው?
ኧረ ሀቢባ ሀቢባ በልጆችሽ አምላክ፣ በባለቤትሽ አምላክ ሀቢባ ተይ።
Mood እየያዘች ነው። እንደዚህ ለባሏ ብር ስላልሰጠች ይቅርታ ምናምን አይደለም። እንደዛ አይደለም። በእንደዛ መልኩ አይደለም መጠየቅ ያለብን።
በፈጠረሽ አምላክ ሀቢባ ሀቢባ በፈጠረሽ ሀቢባ
እኛ ሙስሊሞች ነን፣ እምነቱን እናከብራለን።
ምን አደረኩ? ኧረ መጋቢ ምንድን ነው እኔ በፈጠረሽ የምትለኝ?
በፈጠረሽ
እኔ ይቅርታ እየጠየኩ አላስጨርስ አለችኝ። Mute ዋን አታብራ።
ምንም አላደረግሽም። አንድ
የእምነት አባቶችን አክብረው በእኔ ተራ mute
የእምነት አባቶችን አትገላምጭ እባክሽ።
ንገሩልኝ። Mute አያብሩ በእኔ ተራ እባካችሁ። ኧረ እንደዚህ እኔ እንኳን አንድ አይደለም እናንተ የእምነት
አንዴ መምህር ይቀጥሉ። መምህር ብቻ mute እንዳታነሱ። መምህር ብቻ mute እንዳታነሱ። መምህር ብቻ፣ መምህር ይቀጥሉ።
አንሽና
እሺ አባቴ ንገሩኝ እና እርሶ የሚሉኝን እላለሁ። እኔ የእርሶ አክብሬ ነው እዚህ ጋር የተገኘሁት እንጂ እኔ አንድ ተራዋ ሴት እንኳን ቤቴ አንድ ሰው ያለ ፈቃድ mute አብርቶ አያወራም። እና ይሄ ለእናንተ disrespect ነው። እኔ ተናገሪ ስትሉኝ ነው፣ ስሜን ስትጠሩ ነው mute ኤን እያበራ
ኧረ እባክሽ ሌላ ፖለቲካ ነገር አትስሪ። እኛ ከአንቺ በላይ እምነቱን አክባሪ ነን።
እኛ ሙስሊሞች ነን።
እረፊ።
አንዴ አባታችን
እረፊ።
አክብረን ነው የመጣ ነው።
አክባሪ እረፊ።
አባታችን ይናገሩ።
እምነቱን አክብረን የመጣ ነው።
አባታችን ይናገሩ።
ሙስሊሞች ነን። እሺ ለእምነቱ ክብር ስላለን ነው ይሄን የተናገርነው።
ሀቡዬ ይቅርታ። ቴምር አንድ ጊዜ ይቅርታ አድርጊልን። ያውልሽ አንድ ጊዜ ይቅርታ አድርጉልን። እኛ አሁን እኮ እየጀመርን እኮ ነው፣ እየተነጋገርን ያለ ነው አይደለ? በፍቅር ሆነን በሰላም ሆነን ነውና እባካችሁ በመደማመጥ እናድርገውና ያውልሽ
ኧረ አሞኛል። እኔ እኮ ታማሚ ነኝ። እኔ እኮ መድኃኒት እውጣለሁ፣ መርፌ አለብኝ፣ ህመም አለብኝ።
ይስጥልን።
በፈጠራችሁ እኔ ታማሚ ሰው ነኝ።
እሺ መጋቢ
በፈጠራችሁ ታማሚ ሰው ነኝ። በድንግል ማርያም ታማሚ ሰው ነኝ። ተረዱ። በድንግል ማርያም፣ በድንግል ማርያም ስለፈጠራችሁ አምላክ ተረዱ።
እሺ መጋቢ
እኔ ታማሚ ሰው ነኝ። ቢያንስ ይታረቁልኝ፣ ቢያንስ ሰላም እንቅልፍ ላግኝ፣ ቢያንስ ይታረቁልኝ። ተው በቃ ተው።
ደግሞ ሌላው መታ እንደዚህ ትዳሯን ትፈታለች። Even ምክንያቱን አልጠየቅሽም። በቁርባን የተጋቡት behind እሱን ጠርተሽ ኢየሱስ ምንድን ነው ችግሩ? ለምን እንደዚህ ሆናችሁ ተጋብታችኋል? በደንብ እንኳን ሳታጣሪ
ሰው ስለሆንኩኝ ግን ስህተቴ እንዲነገረኝ እፈልጋለሁ። በመጀመሪያ ደረጃ እነዚህን ሰዎች ያፋታቸው ፍርድ ቤት ነው። ስለዚህ ይቅርታ መጠየቅ ያለበት ፍርድ ቤቱ ይመስለኛል፣ ስላፋታቸው ፍርድ ቤቱ አንደኛ። ሁለተኛ እነዚህ ሰዎች ታሪካቸው የቀረበ እግረኛው የሚባል YouTube channel ላይ ቀረቡ። ከዛ እኔ ደግሞ ልጅቷ ገንዘቧን ስላልተበላች ዋን ባለመበላቷ እቤቴ ጠርቼ አመሰገንኳት፣ አበረታታኋት፣ ሸለምኳት እንጂ በፍጹም ስለተፋታች አልሸለምኳትም። ሰው ሲለያይ የሚደሰተው ሰይጣን ብቻ ነው። እኔ ሰይጣን አይደለሁም። ሰው ሲለያይ የምደሰተው ዛሬ ታርቀዋል ሲባል እጅግ በጣም ነው ደስ ያለኝ በመታረቃቸው። እርቅ በጣም የሚያስደስት
ስርዓተ ቤተ ክርስቲያን ነው። ቅዱስ ስጋና ደሙን ስለወሰዱ። ስለዚህ አንቺ ደግሞ በተፈጠረው እንደ ስጋው ያስበሽው ሸል አበረታተሻታል። ሚስጥሩን አላወቅሽም። ይህ ስህተት ሆኖ ተገኘ። እንደ ቤተ ክርስቲያን ዶግማና
እኔ ያበረታታሁት ከይቅርታ ጋር እኔ
አንቺ መሸለምሽ ሲፋቱ በማበረታታትሽ
No, no, no፣ መፋታት
መጋቢ ምልልስ ምልልስ አታርገው፣ ምልልስ አታርጉት።
ይህ ነው ለእኔ የታየው።
ስርዓት አርጋ የምታዳምጥ ከሆነ ታዳምጥ። እኛም mute አርገን እናንተን አክብረን ነው የምናዳምጠው።
ይቅርታና እኔም እንደ ሴት እንድከበር ፍቀድልኝ መጋቢ። አንተን አክብሬ የሃይማኖት አባትን አክብሬ ነው የመጣሁትኝ። ስለ ሃይማኖትን በተመለከተ ያጠፋሁት ነገር ካለ ለዛ ለመነጋገር ነው። Personal ጉዳይ ከማንም ጋር መነጋገር አልፈልግም። እኔ ባለቤቴ ኦርቶዶክስ ነው፣ ልጆቼ ኦርቶዶክሶች ናቸው። ኦርቶዶክስ ሃይማኖትን እወዳለሁ፣ አከብራለሁ። ከእምነቱ ጋር ምንም አይነት ችግር የለብኝም። ችግር ቢኖርብኝ የኦርቶዶክስ እምነት ተከታይ ባል አግብቼ ልጆቼን ክርስትና አላስነሳም ነበር። ትልቅ ክብር ስላለኝ ነው ለእምነቱ። ተከታዮቼም በደንብ ያውቃሉ። ስለዚህ ሌላ personal ካለባቸው ሰዎች ጋር ለመነጋገር ሳይሆን የመጣሁት የእምነት አባቶችን አክብሬ ሃይማኖቱ ላይ ያጠፋሁት ነገር ካለ ይቅርታ ጠይቃለሁ።
የግል ጸብ የለንም ብለዋል። ይሄ አንድ ትልቁ መሰረታዊ ነገር ነው። አንቺም እንድትይዡ መበረታታት፣ motivation ማድረግ ይሄ ራሱ አንድ ተጠያቂነት ነው። አባቶቻችን ምን ይላሉ መሰለሽ? ጠንቋይ ቤትም የሄደ ጠንቋይ ቤትን የሚያሳየ ኃጢአቱ ያው ነው ይላሉ። እየተረዳሽኝ ነው አይደለ? አሁን እሷ በእንደዚህ
Appreciate ስላረኳት እኔ አንዲት ሴት ሌላን ሴት በማበረታታቴ ይቅርታ ጠይቃለሁ። ይሄ ጥፋት ከሆነ አንዲትን ሴት ብርሽን ስላልተበላሽ ጎበዝ ብዬ 50,000 ብር በመሸለሜ ይሄ ደግሞ በእናንተ እይታ ጥፋት ከሆነ እጅግ በጣም ይቅርታ እጠይቃለሁ።